ወይዘሮ ባዩሽ እርግብን ደግሞ ምን ፈልገሽ ነው? ምን ሆነሽ ነው ስሜን ካላስቀየርኩ የምትዩ ትላታለች። አዎ አክስቴ ምን ሆነሽ ነው? እኔ ይችን ሰላምን አላመንኳትም። ደግሞ ከነሱ እኩል ስሜን አድርጌ እናም ሀብታቸውን መውረስ እፈልጋለሁ። በኋላ ላይ እነሱ ብቻ እንዲወርሱ ነው ወይ ትላታለች። አንቺ ጉደኛ ዘላለም አለመዝል ትኖሪ ነው እንዴ? ምን ሆነሽ ነው? ቶሎ ቶሎ ብለሽ የገባሽበትና አስተካኪና ቶሎ ውጪ እንጂ ደግሞ የምን ስም መቀየር ነው ትላታለች። አይ እንግዲህ እኔ ይችን ሰላምን አላመንኳትም። እኔ አይኔ እያየ መዋረድ አልፈልግም። እናም ስለዚህ ሀና ሀና እያለች ሀና ጋር ነው የምትውለው እና ሰላምን በጣም ፈርቻታለሁ ትላለች። ወይዘሮ ባዩሽም ይሄ አያስፈራሽም፣ ግን ደግሞ እንደምንም ብለሽ ብሩን መቀበል አለብሽ፣ ገንዘቡን ቶሎ ቶሎ ተቀበይ ትላታለች። እናም በምን አይነት መልኩ ገንዘቡን እሺ ልቀበላት፣ ወይዘሮ ሜላትን ምን ብዬ ልቀበላት ትላለች። እሱን እነግርሻለሁ ነይ እንሂድና ወደ ቤት ትላለች። የወይዘሮ ባዩሽ ስልክ ይደወላል። እናም ተምሹ እንደፈለጋቸውና እያፈላለጋቸው እንደሆነ ይነግራታል። ቶሎ በል አስወግደው፣ ካስወገድከው በኋላ ማንም አይደርስብንም፣ ስለዚህ ማስወገድ አለብህ ትለዋለች። እርግብ በጣም ትደነግጣለች። ምንድነው አክስቴ ትላለች። አዎ ያ መስቀሉንና ፎቶውን ሰርቆ ያመጣው ልጅ እሱ እየፈለገን ነው አሉ። ስለዚህ እሱን ነው እንዲያስወግደው እየነገርኩት ትላለች። ግን እኮ ለምን እንዴት እንደዚህ ታደርጊያለሽ? ትላለች። አዎ እንደዛ ካልሆነማ በጣም ከባድ ነው። ስለዚህ እሱ ከተሰወረ ምንም የሚያስፈራ ነገር የለም ትላታለች። እኮ ታውቂያለሽ ይሄ ነገር ከታወቀ እኮ በጣም ከባድ ነው ብላ እርግብም ትፈራለች። አይዞሽ ይህንን ለእኔ ተይው፣ ምንም ችግር የለም ሁሉን ነገር እኔ ያስተካክለዋለሁ። አንቺ ልቃ ቀልጠፍጠፍ እያልሽ ገንዘብ ተቀበይ ትላታለች። ሮባዩሽም ሀናን እንዴት እንዳወቀቻትኝ እናም በመስቀሏ ነበር ያወቀቻት። ከነ ወይዘሮ ሜላት ቤት ሰራተኛ ሆና እየሰራች እያለ ወይዘሮ ባዩሽ እንግዳ ሆና በመጣችበት ሰዓት ነበረ። እናም መስቀል ደራርባ ነበር ያደረገችው። ቆይ አንቺ ምንድን ነው ወጣት አይደለሽ እንዴ? እንዴት ነው የሁሉ መስቀል ያደረግሽው? ትላታለች። እንዴ እምነት እኮ ነው ይሄ እኮ በወጣትነት እኮ የሚለካ አይደለም ይሄ እምነት ነው ትላታለች። አይ በጣም አበዛሽው ብዬ ነው እንጂ ትላለች። አይ ለማንኛውም ይሄንን በጣም ስለሚጠቅመኝ ነው ትላለች። እናም እስቲ ቆይ ምንድን ነው ቆይ ግን ያደረገችው በማለት መስቀሉን ስታየው ትደነግጣለች። ይህ መስቀል ደግሞ አክሱም ጽዮን ጋር አብረው ይገዙላት ነበረ። እናም ወይዘሮ ባዩሽም ነበረች ይህ መስቀል ስትገዛላትኝ። ከዛም በኋላ ወይዘሮ ባዩሽም ቤተሰብ ለመጠየቅ ስትሄድ ከዛም ወይዘሮ ሜላትም ካስቀመጠቻት ሀሴት እንደጠፋችባት ታስታውሳለች። ይህንንማ መጠየቅ አለብኝ ብላ ወሰነች። እናም ሀና ክችኑና ምግብ እየሰራች ትመጣና ላግዝሽ ትላታለች። አረ ችግር የለውም አይ ካላገዝኩሽ ብላ ይሄ ቆይ ግን መስቀልሽ ግን ለምንድነው እንደዚህ የዘራረብሽው ያረግሽው ትላለች። ይሄ መስቀል ካረኩትኝ በጣም ያደረግኩት ቀን ምንም ነገር አይገጥመኝም። እናም ለዛ ነው ይሄ መስቀል ለእኔ በጣም ልዩ ቦታ አለው ትላለች። እንዴት ቆይ ትላለች። እናም እኔ እንጃ መስቀሉ ግን ብቻ አላቅም ግን ደግሞ ከልጅነቴ ስለሆነ ስለዚህ አባዬ ይሄ መስቀል ማንነትሽ ነው ይለኛል። ስለዚህ ለዛ ነው እናም ይሄንን ካረኩት ደግሞ መጥፎ ነገር አይገጥመኝም ትላታለች። ከዛም በኋላ እሷም ትዝ ይላታል እና ይቺ በቃ የወይዘሮ ሜላት ልጅ ነች ብላ ታስባለች። እና ወይዘሮ ሜላት ወይዘሮ ባዩሽም የሀናን አባት አፈላልጋ ታገኛለች። መንገድ ላይ እየሄዱ ነበር አውቃ ነው። እናም ብቻዋን እያወራች ነበረ። ምን ነው ልጄ በሰላም ነው ወይ? አባባ በጣም ይቅርታ፣ ይሄ ኑሮ ውድነት፣ በዛ ላይ ደግሞ ፀሐዩ ብቻችን እኮ ማስወራት ጀመረ። እናም በጣም ይቅርታ አስደነገጥኩት ትላለች። አይ አይዞሽ ልጄ አታማሪ፣ ማማረር ጥሩ አይደለም ይሏታል። እናም ወዴት እንደሄዱና ከየት እንደመጡ ሁሉን ነገር ታጠራለች። እሳቸውም ሁሉን ነገር ይነግሯታል። እሷም ደግሞ ደሴ ድረስ ሂዳ አድራሻቸውን ፈልጋ የእነሱ ማንነት እንዲሁም ሀና የማን ልጅ እንደሆነች ታጣራለች። እናም አክሱም ጽዮን ጋር እንዳገኟትኝ ታውቃለች። በዚህ መልኩ ነበረ ወይዘሮ ባዩሽ ሀናን አጥምዳ መስቀሏንና እንዲሁም ፎቶዋን ለማሰረቅ ያሰበችው። ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ የሆናችሁም ከልብ ነው የማመሰግነው። ውድ ቤተሰቦቼ like፣ share፣ subscribe ያደረጋችሁ ስለምታበረታቱኝ አመሰግናለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ወዳችሁ ፈታችሁ ስለምትከታተሉ እናመሰግናለን። ቀጥታ ወደ ቪዲዮ። አባቷን ቆይ ግን አባዬ ምን ሆነ ነው ብቻህን ቁጭ ያልክ ትለዋለች። እንዴ ያው እናትሽ ውስጥ ነች፣ ልጆች ደግሞ የሉም ይላታል። ግን አንቺ የት ነበርሽ?
አክስቴ ጋ፣ አክስቴ ባዩሽ ጋ ይላል። በጣም ይናደዳል። አዎ ምን ነው? አረ ምንም ይላታል። እሺ በቃ እና ተዳባዬ እኔ እኮ ማላቅ መሰለ እንዴ? ስለዚህ ከማዬ ጋር ተጣልታችሁ ነው አደለ? እዚህ ጋር ቁጭ ያልከው ብቻህን? አረ እንደሱ አይደለም። አዎ እኔ ጣን አይደለሁም። እኔ ምንም ቢሆን ትላንትና ወደ ህይወታችሁ በመጣም ነገር ግን ደግሞ እህትና ወንድሜ ግን ደግሞ እየተጨናነቁ ነው ብላ ስለ ወይዘሮ ሜላትና ስለ አቶ መስፍን ትናገራለች። እናም እርግብም ይህን ከተናገረች በኋላ ወደ መኝታ ቤት ትገባለች። እማዬ ቆይ ግን እዚህ ለምን ተቀመሽ? አባዬን ያለማየት ነው አይደለ? አረ እንደዛ አይደለም፣ እኔ ያው ስራ የሰራው ስለሆነ ለዛ ነው ትላታለች። እንደሱማ ብለሽ አትሸውጂ ትላለች። ዝም ብሎ ነው ባክሽን፣ አንቺ አትጨነቂ ትላለች። እናም እኔማ ተስማምታችሁ ባያችሁ በጣም ደስ ይለኝ ነበረ ትላለች። ወይዘሮ ሜላትም አንቺ አትጨነቂ፣ እኛ መስማማታችን እንደው አይቀርም ትላታለች። በቃ ግን ደግሞ እማዬ ስራ ቦታሽ መቼ ነው የምትወስጂ ትላታለች። ምን ነው ስራ መስራት ፈልገሽ ነው? አንቺን የማይከፋሽ ከሆነ ስራ መስራት ፈልጋለሁ ትላታለች። ግን እኮ የኔ ስራ በጣም ይከብድሻል ትላታለች ወይዘሮ ሜላትም። ሮባዩሽም በመከረቻት መሰረቱ እናም የራሴ ስራ ብትከፍችልኝና ብሰራ በጣም ደስ ይለኛል ትላታለች። ለመሆኑ ምን አይነት ስራ ሰሪያለሽ ስትላትኝ ንግድ ላይ በጣም ጎበዝ ነኝ ትላለች። ወይዘሮ ሜላትም እውነትሽን ነው ትላለች። አዎ ትላለች። በፊት አንዳንድ ሱቆች ላይ ተቀጥሬ ሰራ ነበር ትላለች። ኦ ንግድ ላይማ ጎበዝ ከሆንሽ የኔና ሹ ማለት ነው ትላታለች። ወይዘሮ ሜላትም ደስ ይላታል። አንቺም ጎበዝ ነሽ እንዴ? አዎ እኔ በጣም ጎበዝ ነኝ ንግድ ላይ ትላለች ወይዘሮ ሜላትም። እርግብም በጣም ደስ ይላትና እና ታዲያ የራሴን ስራ ልትከፍችልኝ ፈቃደኛ ነሽ ብላ ትጠይቃታለች። ደግሞ ስራ ልስራ የሚል ተገኝቶ ነው ሀሴትዬ፣ በቃ ከመስፍን ጋር ያለውን ችግር ልፍታና ትሰሪያለች ትላታለች። እርግብም ደግሞ አመሰግናለሁ የኔ እናት እማዬ ብላ ትስማታለች። ይኸውልሽ ልጄ በእናትና ልጅ መሀል ደግሞ መመሰጋገን አያስፈልግም ትላለች ወይዘሮ ሜላትም። እሺ በቃ ግን ደግሞ አባቴ እስኪመጣ ድረስ አንቺ ጋር ብሆን በጣም ደስ ይለኛል ትላታለች። ወይዘሮ ሜላትም እሺ ማሬ ተቀመጪ ትላታለች። እና ቤት ውስጥ ምግብ ሰርታ አሲርንም ደውላ እፈልጋለሁ ና ትለዋለች። እንዲሁም ተምሹንም እፈልጋለሁ አለች። እናም ሁለቱም አንድ ላይ ነበሩ። ልጁን እየፈለጉ ነበረ። እና ተምሹ ቆይ ግን ልጁ ግን የት ነው? ቆይ ግን እንዴት እንደዚህ ልታረግ ቻልክ? እኔ እኮ በዛ ሰዓት እኮ ገንዘብ ሲሰጠኝ ምንም አልመሰለኝ ነበር። ለመሆኑ ግን ስንት ነው የሰጠህ? 50,000 ብር። 50,000 ብር።